لا يعرف معروفا ولا ينكر منكرا፣ መጥፎንም አያውቅም ጥሩንም አያውቅም። የሞተ ቀልብ ነው። ይሄ ቀልብ ማለት ሸይጣን መኖሪያ ቦታ ያደረገ ቀልብ ነው። የነዚህ ቀልብ ምሳሌ ደግሞ የኩፋሮችና የሙናፊቆች ቀልብ አይነት ነው። አማ القلب الثالث ሶስተኛው የቀልብ አይነት القلب المريض የታመመ ቀልብ ነው። ይሄ ቀልብ ሁለት ነገርን በውስጡ ይይዛል፣ ጥሩና መጥፎ ነገርን። አንዴ ይታመማል፣ አንዴ ይሻለዋል። ይሄ ደግሞ ብዙ ሙስሊሞችን ስታይ እንደዚህ አይነት ነገሮች ነው ያለንበት። እኛም ግን በውስጡ ምን አለ? ሸር ነገርም አለ። ታሟል፣ በተለያየ በሽታ የተለያየ ችግሮች አሉበት። አንዳንዴ ወንጀል ሊወድቅ ይችላል። አንዳንዴ ሐራም ሊሰራ ይችላል። አንዳንዴ ሰዎችን ሊበድል ይችላል። አንዳንዴ በሰዎች ላይ ደንበር ሊያልፍ ይችላል። አንዳንዴ ሪባ ሊበላ ይችላል። ይሄ የታመመ ቀልብ ነው። ቀልቡ የታመመ ስለሆነ ነው እንደዚህ ወንጀሎች የሚሰራው። ለዚህ ነው እንደዚህ አይነት ቀልብ ደግሞ ሁሌ ራሱን ለማስተካከል መጣር አለበት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያሉን አላህ የሚመለከተው ምን አይነት ቦታ ነው የሚለውን ነገር ይነግሩናል። يقول النبي عليه الصلاة والسلام الحديث الذي أخرجه الإمام مسلم من حديث أبو هريرة رضي الله تعالى عنه የአላህ መልእክተኛ እንደዚህ ይላሉ፣ إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم። ሐዲሱን በደንብ ተረዱት። እሺ፣ አላህ إن الله ጌታ لا ينظر አይመለከትም إلى صوركم እናንተ የውጭ ገጽታ አካላችሁን፣ ወፍራም፣ ቀጫጫ፣ ረጅም፣ አጭር፣ ሀብታም፣ ድሃ፣ ይሄ አይደለም ዋናው የሚታየው። وأموالكم ወደ ሀብታችሁም አይመለከትም። ይሄ ሚዛንም አይደለም እሱ ዘንድ። ولكن ነገር ግን ينظر ይመለከታል إلى قلوبكم ወደ ቀልባችሁ። በቃ አንዳንድ ሰዎች ወንጀል ሲወድቁና ሐራም እየበላ ጺሙን እየተቆረጠ ኦና ቢቪ ABC እየሰራበት ሱሪውን ደግሞ أسفل سافلين መንገድ እየጠረገበት እየሄደ ኧረ አንተ ይህ ነገር አትስራ ስትለው ኢማን በቀልብ ነው ይላል። አላህ እኮ አይመለከትም ወደ ቀልብ እንጂ። ሐዲሱ ለምን ጨርሰው አባቴ? إن الله لا ينظر إلى صوركم وأموالكم ካለ በኋላ ረሱል ሰለላሁ ምንድን ነው ያሉት? ولكن ينظر إلى قلوبكم وأعمالكم ወደ ስራችሁ የሚመለከተው። አስለን ቀልብ ቅድም ባሳለፍነው ሐዲስ የሰውየው ቀልብ ከተስተካከለ ውጪ ያሉ አካል ሁሉ ይስተካከላል። ኢዘን አስለን ያንተ ቀልብ ላይ በሽታና ችግር ስላለ ነው ውጪ ካልተስተካከለው። ውስጥ ክማ ቢስተካከል ቀልብ ብትስተካከል እሷ እኮ መንግስት ናት ብለናል፣ መሪ ናት ብለናል፣ መሊክ ናት ብለናል። ሁሉም ነገር የምታዘው እሷ ናት። ቀልቡ ከተስተካከለ መጥፎ ነገር አያዳምጥም፣ መጥፎ ነገር አይመለከትም፣ መጥፎ ነገር አይነካም፣ መጥፎ ቦታ አይሄድም፣ መጥፎ ነገር አያስብም። ኢዘን ወአዕማሊኩም ወደ ስራቸው ይመለከታል። ኢዘን ቀልብን በቀልብ ጉዳይ ላይ መጨነቅ በጣም ትልቅ ነገር ነው።